ከኢቢኤስ አዲስ ነገር የሀገር ውስጥ መረጃዎቻችን እንደቀጠሉ ናቸው። ብዙ ጊዜ እንደሚስተዋለውና ብዙዎችም እንደሚስማሙበት አንድ ነገር ሲመጣ መጥፎም ጥሩም አጋጣሚ ይዞ እንደሚመጣ ይነገራል። ለአብነት እንኳን ኮሮና ጥላውን ባጠላበት በዚህ ጊዜም ሆነ እንዲህ እንዳሁኑ በሀገራችን አለመረጋጋቶች በተፈጠሩ ጊዜ ከቀደመው የአዋዋልና የአመሻሽ ልማዳችን በውድም ይሁን በግድ እንለያያለን። ታዲያ በእነዚህ ጊዜያቶች ልማዶቻችንን መተዋችን የሚጎዳን ነገር እንዳለ ሁሉ የሚጠቅመንም አለና ቆም ብለን ማየት አለብን ይላል የዛሬው የባልደረባችን የውቢት ያረጋል ዘገባ። እንከታተላት።
አንድን ነገር ለተከታታይ 21 ቀናት በተደጋጋሚ ካደረግነው ልማድ ወይም ሱስ ሊሆንብን እንደሚችልና ሱስ ወይም ልማድ ማለት ፈልገንም ሆነ ሳንፈልግ በተደጋጋሚ የምናደርገው ነገር እንደሆነ በጉዳዩ ላይ የሚሰሩ ባለሙያዎች ያስረዳሉ። ለምሳሌ ጠዋት መነሳት፣ ስፖርት፣ ሃይማኖታዊ ክንውኖች፣ ሰላምታና መብላት የመሳሰሉትን ጨምሮ ሌሎች በየቀኑ በተደጋጋሚ የምናደርጋቸው ነገሮች ልማድ ወይም ሱስ ልንላቸው እንችላለን። ታዲያ ሱስ ሲባል ሁልጊዜ መጥፎ ወይም ሁልጊዜ ጥሩ ሊሆን እንደማይችል ይነገራል። መጥፎ የምንለው ሱስ ከመጠን በላይ የሆነና አካላችንን፣ አይምሯችንን፣ ገንዘባችንንና ጊዜያችንን የሚጎዳ ወይም የሚያጠፋ፣ መተው እየፈለግን ለመተው የሚያዳግተን ወይም ፍላጎታችንንና ማንነታችንን የተቆጣጠረ ሲሆን እንደሆነ የሚናገሩት የስነ ልቦና ባለሙያው አቶ ገመቺስ ኤጀታ መጥፎ ሱስ ከምንላቸው ውስጥ ለምሳሌ በጠቀሷቸው ልማዶች የሚገጥሙንን ችግሮች ያነሳሉ።
አብዛኛው ማህበራዊ ሚዲያዎችን መጠቀም ወይም ደግሞ የጭፈራ ቤት ማምሸት እንደ ሕግ ብቻ የሚቆጥሩት ወይም ደግሞ ያለሱ ደስተኛ አልሆንም የሚለውን መንገድ ብቻ ማመን ራሱ ተገቢ አይደለም። መኪና ሲነዳ አብዛኛው አደጋ እኮ የሚፈጠረው ጠጥቶ በመንዳት ነው። መጥፎ ልማድ ነው አይደል? አብዛኛው መጥፎ ልምዳችን ከቤተሰብ ጋር እንዳናወራ ነው የሚያደርገን። እንደው ቤት ውስጥ ተቀምጦ እኮ በሜሴንጀር ወይም በቴሌግራም ወይም chat እያደረጉ የሚያወሩ ሰዎች የሚቀናቸው ባለበት ሁኔታ ላይ ነው ያለው። ስለዚህ አባት ልጁ ምን እንደምታደርግ፣ እናት ልጇ ምን እያደረገ እንደሆነ feeling ኣቸውን ለማከፋፈል እንኳን ጊዜ አላገኙም። ይሄ መጥፎ ልማድ ነው። ተግባቦታችንን በጣም አቋርቶታል።
አሁን ያለንበት ጊዜ ከጓደኞች ጋር ተሰብስበው የማያመሹበት፣ መሸታ ቤቶች የተዘጉበት፣ ከሰሞኑ ደግሞ ኢንተርኔት የተቋረጠበት ወቅት ላይ ነንና ብንፈልግም ልማዶቻችንን ማድረግ የማንችል በመሆኑ ይህን ጊዜ ቆም ብለን ራሳችንን የምናይበት አጋጣሚን እንደፈጠረልን የስነ ልቦና ባለሙያው ያስረዳሉ።
የለመድነውን ነገር ትተን ወደ አዲሱ ምዕራፍ መምጣት እንደውም በር ከፋች ሊሆን ይችላል። በጣም እንደ ጥሩ አጋጣሚ መጠቀም እንችላለን። አንድ ሰው ለመዝናናት ግዴታ ጭፈራ ቤቶች ወይም ደግሞ መሸታ ቤቶች መሄድ የለበትም። ሙዚቃ ቤቱ ማዳመጥ ይችላል። እባካችሁ ጠጣችሁ አታሽከርክሩ እየተባለ ነው። አሁን ደግሞ መንግስትም አግዶታል። ለምንድን ነው የታገደው የሚለውን ቆም ብለን መመልከት አለብን። ተው የተባለውን ነገር ወደ ማድረግ ለምን እንሮጣለን? ሰው አትሂድ እሳት ነው እያለ እንዴት ይገባበታል? ሰው እንዴት ይሞታል? መቃብሩን እንዴት በራሱ ይቆፍራል? እንዴት ሀገሩን ይጎዳል? እንዴት ራሱን ይጎዳል? እንዴት ወገኑን ይጎዳል? Social media ወይም ደግሞ ፌስቡክን ብቻ ከምንወስድ የተለያዩ application ኖች አሉ። ያለ እነሱ መጠቀም እንደሚችል ይታወቃል። ይህ ነገር ሳይመጣም በፊት ህይወት ነበረን እኛ ራሱ ለምን እጠቀማለሁ የሚለውን ነገር ማሰብ ጥሩ ነገር ይመስለኛል። ቆም ብሎ ማለት ነው። የምንጠቀመው ነገር ከአቅም በላይ የሆነ ከመጠን በላይ የሆነ ነገር ከሆነ መጥፎ ሱስ ነው ማለት ነው። መጥፎ ልማድ ነው። ሰላምና ከ social media የትኛውን መምረጥ እንዳለበት የሰው ልጅ obviously መወሰን መቻል አለበት።
ያለፉ ታሪኮች እንደሚያሳዩት በዓለም ላይ እጅግ ጠቃሚ የሚባሉ ፈጠራዎችን የፈጠሩ ሰዎች ፈጠራዎቻቸውን የፈጠሩት በእንደነዚህ አይነት የችግር ወቅቶች እንደሆነ አቶ ገመቺስ ያነሳሉ።
በአብዛኞቹ በ past history ውስጥ ስናየው በወረርሽኝ ጊዜ ነው ፈጠራ ስራዎቹን የሰሩት። Because ረጅም ጊዜ አንድ ቦታ ተቀምጠው መስራት ስላለብን ማለት ነው። ያ ፈጠራ ደግሞ ለሀገርም የሚጠቅም ለበሽታው ራሱ ወሳኝነት ያለው ሊሆን ይችላል። ራሱ የተደበቀ እውቀት ወይም ደግሞ የተደበቀ ችሎታ ሊኖራቸው ይችላል። ማንኛውም ሰው ማለት ነው። የሚያስደስታቸው ከዛ በላይ ከመጠጥም ሆነ ከመደነስ ከመጨፈርም ሆነ ወይም ደግሞ ከ social media በላይ የሚያስደስታቸው ነገር ሊሆን ይችላል። መጽሐፍ ማንበብ ልናነሳ እንችላለን። እኔ በራሴ ለምሳሌ በፊት የማደርገው የነበረው አብዛኛውን ጊዜ መጽሐፍ ማንበብ ላይ ጊዜ ማሳለፍ የነበረ ሲሆን አብዛኛውን ግን ወደ ኢንተርኔት ማድላት ነበረ። አሁን ግን ተመልሼ መጽሐፍ ማንበብ ሲጀምር እጅግ በጣም ደስተኛ የሚያደርገኝ ነገር ሆኖ አግኝቼዋለሁ።
በስተመጨረሻም በዚህ ጊዜ የነገሮች አስገዳጅነት መጥፎ የሚባሉ ልማዶቻቸውን እንዲተዉ ያስገደዳቸው ሰዎች ይሄ ጊዜ አልፎ መቼ ነው ወደዛ የምመለሰው ብሎ ከመጠበቅ ይልቅ አዲስ ነገር መልመድና መለወጥ አስቸጋሪ ቢሆንም ራሳችንን በማዘጋጀትና በመለማመድ መለወጥ እንደሚቻል፣ በዚህ አጋጣሚም ለለውጥ መዘጋጀት እንደሚኖርባቸው አቶ ገመቺስ አበክረው ያስረዳሉ።
ሌላ አዲስ hobby ወይም ደግሞ ደስተኛ የሚያደርጉንን ነገር መፈለግ አለብን። ቤት ስንውል ጂም መስራት ልንችል ይሆናል። ዮጋ አንዱ ሊሆን ይችላል። ቤተሰብ ጋር ጊዜ ማሳለፍ፣ አሁንም የተውኩትን ነገር ይሄ ነገር አልፎ መቼ እመለስበታለሁ ከማለት የማያስፈልገኝ ነው ብሎ ራስን ማሳመን ይቀላል። ወይም ደግሞ እርዳታ መጠየቅ፣ ስነ ልቦና ማማከር አገልግሎት ሊሆን ይችላል። ወይም ደግሞ የቤተ ክርስቲያን አስተማሪዎች ጋር ሄዶ መናገር ሊሆን ይችላል። ወይም ደግሞ ይረዱኛል ብሎ ከሚያስቡት ጋራ ውይይት በማካሄድ እንዴት በዛው መዝለቅ እንደሚችሉ ማሰብ አሪፍ ነው። ወደፊት ለመራመድ ደግሞ የለውጥ አርአያ ለመሆን ዛሬው ላይ ልምምዳችንን፣ መጥፎ ልማዳችንን ወደ ጎን በመተው ጥሩ ልማዳችንን ማስቀጠል አለብን የሚለውን ነው።